በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አማካኝነት በየወሩ የሚካሄደው አዲስ ወግ አንድ ጉዳይ ዛሬ ወጣት ስራ ፈጣሪዎች ጋር ውይይቱን አካሂዷል። አዲስ ወግ ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ ያካሄደ ሲሆን፣ በሀገራችን በአጭር ጊዜ ውስጥ ስራ በመፍጠር ውጤታማ ከሆኑ ወጣቶች መካከል የስራ ተሞክሯቸው በመድረኩ ቀርቧል።
ፈርኒቸር ውስጥም ገብተን ሩዋንዳ ውስጥ በተደረገ ውድድር ከ East Africa ጥሩ like best entrepreneur ሴቶች ውስጥ ከ18ቱ ኢትዮጵያውያን ውስጥ ወክዬ ሄጄ ሽልማት አግኝቻለሁ ማለት ነው። ፈርኒቸሮችን በአገራችን እጆች እና በሀገራችን ውስጥ ማምረት ችለናል፣ ጀምረናል። አሁን በሚስጥር ያለው ጠቅላላ staff ከ60 በላይ ነው።
በአዲስ ወግ አንድ ጉዳይ በአጭር ጊዜ ውስጥ ውጤታማ ከሆኑ ወጣት ስራ ፈጣሪዎች መካከል ወጣት አዲሱ ባዬ አንዱ ነው። አዲሱና ጓደኞቹ ማራኪ ፋይበር ግላስ በሚል የተለያዩ ምርቶችን በማምረት፣ በተለይም ከውጭ የሚገቡ ምርቶችን በሀገር ውስጥ በመስራት፣ በአገልግሎትና በጥራት የተሻለ ምርት በማምረት እየሰሩ እንደሚገኙ ተሞክሮን አቅርቧል።
ከውጭ የሚመጡ እቃዎች ቶሎ ቶሎ ይበላሻሉ። Specially አሁን እኛ ከምናመርታቸው አንዱ የውሃ ማሞቂያ ቦይለር ነውና ያም ቦይለር በየጊዜው ይበላሻል። የሚበላሸውን ነገር በማየት እና በመቃጠል ምናምን ችግር ሲደርስ እኛ ራሳችን ለምን አንሰራም አይነት ነገር ሀሳብ ማፍለቅ ጀመርን ማለት ነው። በአጋጣሚ በ social media የብሩህ ውድድር የሚል idea አየን። የውድድሩን መስፈርቱን ማሟላት ችለን ገባን። ከ350 ተወዳዳሪዎች መሀል ተወዳድረን መጨረሻ ላይ 20 ሰዎች ለአንድ ወር ያህል ውድድሩ ከተካሄደ በኋላ 20 ሰዎች ውስጥ ተመርጠን አሸነፍን። በዛ ሀገር አቀፍ ደረጃ ምርጥ አስሮች ውድድሩን ካሸነፍን በኋላ የ200 ሺህ ብር ሽልማት አገኘን። በዛ ሽልማት እንደ ተጨማሪ ግብአት ሆነን ከዛ በኋላ ያንን idea በደንብ አስፍተን እንድንሰራው ረዳን ማለት ነው።
ወጣቶቹ ተግዳሮቶችን ተቋቁሞ በማሸነፍ ራሳቸውንም ሀገራቸውንም ለማሳደግ ያላቸውን እምቅ አቅም እንዲያስተውሉና እንዲጠቀሙበት አዲስ ወግ የበለጠ ያነሳሳል የተባለ ሲሆን፣ በዚህ መድረክም ተሞክሮ አቅራቢዎቹ ያጋጠማቸውን ተግዳሮትና ስኬት በስፋት አቅርበዋል።
በ chemical ground ነው የተመረቅኩት እና ሁለተኛ ዲግሪን እንደውም ሌላ አገር የመማር እድል አግኝቼ ነበረ። ምንድነው፣ ምግብ ማቆያዎች የሚሰሩባቸው ኬሚካሎች ብዙ ጊዜ ውድ ናቸው። So ይህንን ምን ማድረግ ነበረብን? እኛ አካባቢ በ cultural በባህላዊ መንገድ ሰዎች ከዛሬ ብዙ ዓመት በፊት የሚጠቀሟቸው spice ኦች ነበሩ። እነሱን መረጥን። ከዛ በኋላ የነበረንን የ chemical ground በመጠቀም ምንድነው ያደረግነው? ሙያና ቴክኒክ ግቢ ውስጥ አስፈቅደን potent እንዲሆን ወይ ደግሞ concentration ወይ ደግሞ የአቅሙ እንዲጨምር የማድረግ concentration የመጨመር ስራን የሰራነው። ከዛ በኋላ ወደ 11 ጊዜ፣ ወደ 12 ጊዜ የተለያዩ ሙከራዎችን ስንሞክር እንደ አጋጣሚ ሆኖ ባክቴሪያውን inhibit የሚያደርግ ያንን የቲማቲም ማቆያ methyl paraben እና sodium benzoate የሚባሉ ኬሚካሎችን በተሻለ መልኩ የሚተካ compound extract አደረግን ማለት ነው። ወደ mass production በኢንዱስትሪ ለመግባት industrial shed በሀገር ደረጃ የሚያመርት እንትን ለማድረግ clearance እና excavation ሁሉ ጨርሰን አሁን process ላይ ነን።
ፈተና የገጠመ ምንድነው? የገንዘብ ችግር ነው። ትልቁ ችግር የገንዘብ ችግር ነው። ገንዘብ ችግርን ደግሞ ለመፍታት የተለያዩ ባንኮችን ብናናገር በ idea ችን ገንዘብ የማግኘት አልቻልንም። መጨረሻ ላይ ግን አሁን ከሰራነው በኋላ ግን መቅረብ ጀመሩ። የ prototype ኡን በደንብ ከሰርተን ምርቱን ማምረት ስንጀምር idea ችን መውደድና ማየት ማረጋገጥ ስለቻሉ አሁን ግን አክሲዮን ሽጠን አብረን እንድንሰራ ስምምነት አግኝተናል።
በማዕድን ዘርፍ የተሰማራችው ሌላኛ ወጣት ስራ ፈጣሪ ብሌን የኔዓለም ስትሆን፣ ብዙ ፈተናዎችን አልፋ የኦፓል ማዕድንን የተለያዩ እሴቶችን በመጨመር ጌጣጌጦችን በማምረት ማህበራዊ ሚዲያዎችን በመጠቀም ለዓለም ገበያ እንደምታቀርብ በመድረኩ አንስታለች።
ለምን ወደ ኤክስፖርቱ አልገባ ማዕድናት ብዬ አሰብኩኝ። የአባቴን ብድር እንደመለስኩኝ ማይክሮ ፋይናንስ አናገርኩና ብድር ወሰድኩኝ ማለት ነው። ከዛ ኢትዮጵያ በዓለም ሁለተኛ ናት በኦፓል በሚባለው precious stone ማለት ነው። እሱን ገዛሁኝ። ከዛ በኋላ social media ለጥሩ ነገር ከተጠቀምንበት ብዙ አማራጮችና ብዙ እድሎችን ይሰጠናል። Website ኦችን check ማድረግ ጀመርኩኝ። ከዛ ወደ Europe ገበያ ይዤው ወጣሁኝ ማዕድናቶቹን ማለት ነው። ይሄን የኦፓል የሚባለውን እያልኩ እያልኩኝ ገበያ ማግኘት ጀመርኩኝ። ስለዚህ አሁን ብድግ ማለት ጀመርኩ። አቅም እየመጣ መጣ። ከዛን ወደ አሜሪካም እንደዚሁ መሞከር ጀመርኩኝ። ገበያውን እንደዚህ እያልኩኝ ማግኘት ጀመርኩኝ። ይሄን ሁሉ በዚህ process ሙሉ በጣም ብዙ challenge ኦች አሉ፣ በጣም ቀላል የማይባሉ፣ ደሞዝ መክፈል እስከ መክበድ፣ የቤት ኪራይ እስከ መክፈል፣ ለራስም እስከ መቸገር። ያ ነው entrepreneur ማለት፣ risk ን እየወሰዱ ዋጋ እየከፈሉ መቀጠል ነው። ግን እንዲህ እየተባለ እንግዲህ ሰውም አበሻውም ለምዶት በጣም አበሻውም ይገዛል፣ ነጮችም ይገዛሉ። አሁን ጥሩ ላይ ነው ያለው።
ብዙ ችግር ባለበት ሀገር ውስጥ ሆነን ውጤታማ ለመሆን በርካታ ፈተናዎችን ማለፍ ይጠበቃል የሚሉት ስራ ፈጣሪዎቹ፣ በአሁኑ ሰዓት መንግስት ለዘርፉ የሰጠው ትኩረት መልካም ቢሆንም አሁንም ብዙ መስራትን ይጠይቃል ብለዋል።
ምን ያህል ካፒታል ይፈልጋል የሚለው ነገር እንደ ስራው ይወስነዋል። ያው ከመንግስት በኩል ቢሆን ብዬ ማስበው ጥሩ ነው። አሁን ያለው ጅምሮች ለተለያዩ ወጣቶች በተለያየ opportunity financially እንዲታገዙ ማድረጉም ጥሩ ነው። ግን ሁሉም ጋራ ይደርሳሉ የሚለው ነገር ለሁላችንም ጥያቄ ይመስለኛል። Plus ደግሞ እስከሚያስፈልገን ድረስ ካፒታል እናገኛለን ወይ የሚለውን ነገርም እሱንም ትንሽ አስቸጋሪ የሚያደርገው በአብዛኛው collateral ስለምንጠየቅ ትንሽ ያስቸግራል። Limited የሆነ amount ነው ከ financial institution ኦች የምናገኘው ገንዘብ ማለት ነው። ስለዚህ እዚህ ላይ ቢሰራበት ጥሩ ነው።
ለስራ ፈጠራ የሚሰጠው ትኩረት አንድ ጊዜ ብቻ ሳይሆን በየጊዜው ክትትል ከማድረግ ባለፈ የገበያ ትስስር በመፍጠር የበለጠ ቢሰራ መልካም ነውም ብለዋል።